ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ እንግዲህ በተለያየ መረጃ እንደሰማችሁት September 26 list እንደሚደረግ አሳውቆ ነበር። ከትናንት September 13 ጀምሮ ደግሞ ይኸው withdraw ማድረግ የምንችልበትን option available አድርጓል ማለት ነው። So እንዴት አድርገን withdraw ማድረግ እንደምንችል አሳያችኋለሁ። ቻናሉን subscribe ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን ለዚህ ቻናል አዲስ የሆናችሁ ልጆች ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ ይህን ቪዲዮ like በማድረግ እንድትጀምሩት ጠይቃችኋለሁ። ስለዚህ በቀጥታ ወደ ቴሌግራማችን እንሄድና የ Hamster Kombat bot ኣቸውን ትከፍቱታላችሁ። ከከፈታችሁት በኋላ እንግዲህ በቀኝ በኩል መጨረሻ ላይ እዚች ጋር እንደምታዩት airdrop የምትላለች እዛ ላይ ትገባላችሁ። እዚህ ጋር እንግዲህ points የሚለው ላይ ከሆነ የእናንተ ያለው withdrawal የሚለው ይሄን መምረጥ ይኖርባችኋል። እዚህ ጋር ስትመርጡ እንግዲህ ብዙ የተለያዩ ኦፕሽኖች አሉን ማለት ነው። የመጀመሪያው በ Binance exchange ማለት ነው። OKX፣ Bybit አለ፣ Telegram wallet፣ EBI exchange እንደዚሁም ደግሞ on-chain airdrop። ከነዚህ ውስጥ እንግዲህ በፈለጋችሁት በአንዱ withdraw ማድረግ ትችላላችሁ ማለት ነው። እንግዲህ እንዳሳወቁት ከሆነ ከነዚህ ውስጥ አንዱን መርጣችሁ exchange option ኣችሁን አንዴ ከመረጣችሁ በኋላ መልሳችሁ reset ማድረግ እንደማትችሉ ወይም ደግሞ ሌላ አማራጭ እንደገና ከሌላ ጋር connect ማድረግ እንደማትችሉ ስላሳወቁ በደንብ እንግዲህ እስከ 23 ድረስ ስለሚቆይ በቂ ጊዜ አለ። በደንብ ወስናችሁ የትኛው ይሻለኛል የሚለውን በአንዱ connect ማድረግ ትችላላችሁ ማለት ነው። እንግዲህ እዚህ ጋር የመጀመሪያዎቹ ሶስቱ KYC ያስፈልጋል ማለት ነው። በፓስፖርት ወይም ደግሞ በ national ID verify የሆኑ መሆን አለባቸው። Binance፣ OKX እንደዚሁም ደግሞ Bybit ማለት ነው። ከታች ያሉት ደግሞ non-custodial የሚባሉት ናቸው። እንግዲህ KYC የማይፈልጉ ናቸው ብዙዎቹ ማለት ነው። ስለዚህ እናንተ ትክክለኛ እንግዲህ ይሆንናል የምትሉትን KYC verify የሆነ ሶስቱ exchange እንትኖች ካላችሁ ከነዚህ ከሶስቱ በአንዱ ብታደርጉ መክራችኋለሁ። ወዲያው መሸጥ ስለሚያስችል ማለት ነው። ከሌላችሁ ደግሞ ከነዚህ ከታችኞቹ ውስጥ አንዱን መርጣችሁ በቀላሉ connect ማድረግ ትችላላችሁ ማለት ነው። ስለዚህ እኔ የማሳያችሁ ምንድን ነው፣ በ OKX እንዴት withdraw ማድረግ እንደምንችል አሳያችኋለሁ። ምንም አይነት የተለየ ነገር የለውም። Binance ም OKX ም እንደዚሁም ደግሞ Bybit ም የሚጠቀሙት ተመሳሳይ step እና ተመሳሳይ ነገር ስለሆነ የሚጠይቁት በ OKX የማሳያችሁን ሂደት ተከትላችሁ በ Binance ም እንደዚሁም ደግሞ በ Bybit connect ማድረግ ትችላላችሁ ማለት ነው። ስለዚህ ሶስቱም ላይ ስትገቡ እንግዲህ የመጀመሪያው ምንድን ነው የሚያሳያችሁ? እንደዚህ አይነት ነገር ነው የሚያሳያችሁ። ለምሳሌ Binance ላይ ከሌላችሁ Binance account create እንድታደርጉ፣ ካላችሁ ደግሞ "Yes, I have it" ብላችሁ እንድትጀምሩ ነው የሚያሳየው። OKX ም ያው ነው፣ Bybit ም በተመሳሳይ እንደዚህ አይነት ነገር ነው የሚላችሁ ማለት ነው። ነገር ግን እኔ እዚህ ጋር እንደምታዩት ከ Tonkeeper ጋር connect አድርጌ ስለነበር እዚህ ጋር የ right ምልክት ያሳያል። ስለዚህ ይሄን reset ለማድረግ እዚች ጋር reset withdrawal option የምትላለች፣ እሷን በመምረጥ reset ማድረግ ትችላላችሁ። ከዚህ በፊት connect ያደረጋችሁትን ከእሱ ጋር ለማለያየት ከፈለጋችሁ ማለት ነው። ካልፈለጋችሁ ግን ምን ማድረግ ትችላላችሁ? ወደኋላ ልመለስና ላሳያችሁ። እዚህ ጋር በመርጥለት set as default withdrawal option ይላል። Set as default withdrawal option ብለው ይሄ የመረጥኩት የመጨረሻ ምርጫ ይሆናል ማለት ነው። እዚህ ጋር እንደምታዩት "After choosing, you can not change withdrawal option"፣ ይህን ከመረጥክ በኋላ ግን ሌላ option አይኖርህም፣ መቀየር አትችልም እያለኝ ነው። ስለዚህ አሁን ግን የመጀመሪያ እድል ከዚህ በፊት connect ካደረግነው ጋር የምናለያይበት አንድ እድል ብቻ ነው ያለን። ስለዚህ reset withdrawal option እለዋለሁ። እኔ በዚህ ማድረግ ስለማልፈልግ ከዛ እዚች ጋር reset and choose another option የሚለውን እመርጥለታለሁ። "You are going to reset your withdrawal option" ይለኛል። Okay እለዋለሁኝ ማለት ነው። እንደምታዩት አሁን ሁሉም free ናቸው፣ ምንም የተመረጠ የለም። ስለዚህ አሁን የምፈልገውን ማድረግ እችላለሁ። እንደነገርኳችሁ በ KYC ነው withdraw ማድረግ የምፈልገው ብያችኋለሁ። ስለዚህ እሱ ጋር click አደርጋለሁ። Click ሳደርግ ከሌለ እዚህ ጋር "Do you have an OKX account?" ይላል። ከሌለ ይሄ ምንድን ነው account create ማድረግ ያስፈልግሃል። እዚህ ጋር ማድረግበት option አለ። እኔ ላይ ያው "Yes, I have it" እለዋለሁኝ። ይህን option ትመርጡለታላችሁ ማለት ነው። ይህን ስታደርጉ እንግዲህ ሶስት ነገሮች ናቸው የሚያስፈልጉት። እነዚህ ሶስት ነገሮች እንግዲህ በባይናንስም በባይቢትም በኦኬኤክስም የሚያስፈልጉ የሚጠየቁ ሶስት ነገር ናቸው፣ ተመሳሳይ ናቸው። ስለዚህ OKX UID፣ Hamster deposit address እንደዚሁም ደግሞ memo ነው የሚያስፈልጋቸው። እነዚህን ነገሮች ወደ OKX ኣችን ሂደን እናመጣለን። በ Binance ከሆነ የምታደርጉት Binance ላይ ሄዳችሁ እነዚህን መረጃዎች ማምጣት ትችላላችሁ ማለት ነው። ስለዚህ OKX ላይ ስትገቡ እዚህ ጋር ሁለት ነገር ነው ያለው። እዚህ ጋር wallet አለ፣ እዚህ ጋር ደግሞ በግራ በኩል exchange አለ። Exchange ላይ መሆናችሁን እርግጠኛ መሆን መቻል አለባችሁ። ስለዚህ exchange ላይ ከሆናችሁ በኋላ እዚች ጋር deposit crypto ምትላለች፣ እሷን እንመርጣታለን። ከዛ እዚህ ጋር የ search bar አለ። እዚህ ጋር መተን Hamster ን search እናደርገዋለን ማለት ነው። ስለዚህ search ለማድረግ Hamster ብላችሁ ሳይሆን የምትጽፉት HMSTR HMSTR ብላችሁ search ታደርጉ ይመጣላችኋል። ከዛ በዚህ መንገድ እንመርጠዋለን። ከመረጣችሁት በኋላ እንግዲህ ኔትወርኩ TON ነው፣ TON ይሁን ነው እያለን ያለው፣ እዚህ ጋር እሱን ነው እያስመረጠን ያለው። ስለዚህ ቀጥታ ይህን ወደፊት slide እናደርገዋለን። Slide ስናደርገው እንግዲህ ሁለት ነገሮች እዚህ ጋር አሉ። የመጀመሪያው deposit address ኡ ነው ይሄኛው። ሁለተኛው ደግሞ comment። Comment የሚለው በ OKX ላይ ማንን ነው? Memo ተብሎ የተጠየቀውን ነው። ወደ Hamster bot ኣችን ስንገባ memo ይላል። Memo የሚለውን እንግዲህ በተለያየ exchange ላይ የተለያየ ስም ይሰጡታል። ስለዚህ OKX ላይ comment ነው የሚባለው። ምንም እዚህ ጋር መወዛገብ የለባቸውም። ስለዚህ comment ማለት memo ማለት መሆኑን መውሰድ አለባችሁ። ስለዚህ የመጀመሪያ deposit address ኡን እዚህ ጋር እንውሰድ። ኮፒ የምትላለች እሷ ጋር ስንመርጥ ይሄው "Address copied" ይላል። እሱን እንወስድና ከመጻፍ ኮፒ ማድረግ ነው የሚሻለው። ምክንያቱም እዚህ ጋር አንድ ነገር እንኳ አንዲት character እንኳ ከተሳሳታችሁ ችግር ስለሚፈጥር በትክክል ኮፒ አድርጋችሁ መውሰዳችሁን ማረጋገጥ አለባችሁ። ምክንያቱም አንዴ ከመረጥን በኋላ ሌላ option እንደሌለን ቅድም ነግሬያችኋለሁ። ከተሳሳትን እንደገና connect ማድረግ አንችልም። Memo፣ deposit address ን፣ ሁሉን ነገር everything መልሰን ማስተካከል የምንችልበት እድል ስለሌለን በትክክል መረጃውን ኮፒ አድርጋችሁ መውሰዳችሁን እርግጠኛ ሁኑ። ስለዚህ address ን ወስጃለሁ። አሁን ደግሞ memo ውን ወስዳለሁ። እዚህ ጋር comment የተባለውን ኮፒ ብታደረጉት ምንም ስህተት ስለማይፈጥር copy button ኗን ብትጠቀሙ አሪፍ ነው። ስለዚህ ኮፒ አድርጌ መጥቼ አሁን ደግሞ memo ላይ ምን አድርገዋለሁ? Paste አድርገዋለሁ። ምናልባት ከተጠራጠራችሁ በትክክል አልወሰድንም ብላችሁ እንደገና check ብታደርጉ ይመረጣል ማለት ነው። ምክንያቱም ሁለተኛ እድል ስለማይኖረን። Okay፣ አሁን የቀረኝ ምንድን ነው? OKX UID ን ይዤ መምጣት ነው። እሱ እንዴት እንደምናገኘው አሳያችኋለሁ። ስለዚህ ጋር back እለውና ወደኋላ መልሳለሁ። ስለዚህ እዚህ ዘጠኝ dot ኡ ጋር click አደርጋለሁ። ከዛ እዚህ ጋር profile ኣችን አለ። በ profile ፊት ለፊት ያለችውን ቀስት click ሳደርጋት ወደ profile detail ያስገባኛል ማለት ነው። So እዚህ ጋር ከገባ በኋላ እዚህ ጋር እንደምታዩት እንግዲህ UID የምትላለች፣ እሷን በትክክል መውሰድ አለብን ሳነሳሳት። እዚች ጋር የ copy button ስላለች እሷን click አደርጋታለሁ። እንደምታዩት ኮፒ አድርጎልኛል። ቀጥታ እሷን ይዤ እመጣና እዚህ ጋር Hamster bot ላይ paste አድርገዋለሁ ማለት ነው። ይህን ካደረጋችሁ በኋላ እርግጠኞች ካልሆናችሁ ደግማችሁ እንደገና ተመልሳችሁ check ብታደርጉ ነው የተሻለ የሚሆነው። ምክንያቱም እዚህ ጋር አሁንም ድጋሚ ልነግራችሁ እችላለሁ። ምንም አይነት ሁለተኛ የምንቀይርበት withdrawal option ኣችን የምንቀይርበት ምንም አይነት option እንደሌለን ስለሚናገር ማለት ነው። እርግጠኛ ከሆንን በኋላ ምንድነው የምናደርገው? እዚህ ጋር save and choose እንለዋለን። ይህን ስናደርግ እንደምታዩት "Well done, stay tuned with updates Thank you ይላል። ስለዚህ thank you ብዬ እወጣለሁኝ። አሁን ቀጥታ ይሄን ካደረግን በኋላ የምናገኘውን ነገር ውጤቱን እዛ ጋር ቀጥታ OKX ላይ ሄደን ማየት አንችልም። ምክንያቱም list በሚደረግበት ሰዓት September 24 ላይ እስከ 23 ነው ይሄ process ኡ፣ withdrawal process ኡ የሚቆየው። September 24 ላይ በ OKX confirm ተደርጎ ምን ያክል እንዳገኛችሁ እዛ ላይ ያሳየናል ማለት ነው፣ እዚህ ጋር እንደምታዩት። ስለዚህ "Request to OKX was sent" ይላል። ስለዚህ ጨርሰናል ማለት ነው። በዚህ መንገድ ወደኋላ መመለስ እንችላለን። So ከዛ በኋላ እዚህ ጋር ስንመጣ እንግዲህ እንደምታዩት OKX exchange የሚለው ተመርጧል። ሌሎቹ clickable አይደሉም። አሁን hidden ናቸው እንደምታዩት። ሌሎቹን እንደገና መሞከር አልችልም። ቅድም እንደነገርኳችሁ ምንም ማድረግ አንችልም ማለት ነው። So በዚህ መሰረት እንግዲህ withdraw ማድረግ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። በቀጣይ በሌላ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።